የምትጠነክርበት ዘመን እንዲሆን ሁላችንም በጸሎትም በገንዘብ በተለያየ መንገድ ሃይማኖታችን እንዲጠነክርና ተጠብቆ እንዲኖር ትውልድም እንዲረከበው ማድረግ መንፈሳዊ ግዴታ የሁላችንም አለብን። ለዚህም እግዚአብሔር ያበርታን። ዛሬ በሀገር ውስጥና ከሀገር ውጭ ያለችዋ ቤተ ክርስቲያን አንድ ስትሆን ስለ እውነት ለመናገር ብዙ ስራ ይሰራል፣ ብዙ ስራ ይሰራል። ሁላችሁም ለሃይማኖታችሁ ቀናኢ ሁኑ፣ ለሀገራችሁ ቀናኢ ሁኑ። በመተሳሰብ በመተዛዘን የምንኖርበት ዘመን ይሁን፣ የምንረዳዳበት ዘመን ይሁን። መስቀሉ የእኛን በደል የተወገደበት፣ ሰውነታችን የተመለሰበት፣ ክብር ያገኘንበት፣ ሰላምና ፍቅር ያገኘንበት፣ ከሞት ወደ ሕይወት የተሸጋገርንበት ነው። ክርስትና ማለት ለሌሎች መኖር ነው። ለተራቡት መኖር ነው። ላጡት መኖር ነው። ለድሆች መኖር ነው እና ይህንን እያደረግን እንድንኖር እግዚአብሔር መልካም ፈቃዱ ይሁን ወገኖች። ስለዚህ ዛሬ በጣም እጅግ በጣም ደስተኛ ነኝ። ካህናት ሁሉ በጣም ደስተኞች ነን። እናንተም ደስተኞች ናችሁ። አንድ ላይ ስናከብር ስታዩ መቼም ሰይጣን ነው የሚያዝነው በዚህ ዘመን እንጂ የሰው ልጆች አያዝኑም። ሰይጣን የታሰረበት፣ ሰላምና ፍቅር የተፈቱበት፣ የተለያየን የተገናኘንበት፣ ስለ እግዚአብሔር የዘመርንበት ዕለት ስለሆነ በዚህ የሚያዝን ሰይጣን ብቻ ነው። ስለዚህ አሁንም ሰይጣንን፣ ክፉ መንፈስን በመካከላችን እየገባ የሚለያየንን፣ ቤተ ክርስቲያናችን እንዳታድግ ወደ ኋላ የሚስባትን፣ በመለያየትና በተለያየ መንገድ እኛ ወደ ኋላ እንድንቀር የሚያደርገንን ሰይጣን እግዚአብሔር በሰይፉ ይቁረጥልን። አሜን። በቃሉ ቃልነት ቀጥቅጦ ያጥፋልን። አንድነታችን ህብረታችንን ያጠንክርልን። ወገኖች እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃቸው። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። ከዚህ በኋላ ወደ ምስጋና ልሂድ። ማመሰግነው ካህናቱን ነው እና እናንተ ደግሞ አገልጋዮቻችሁን ካህናቶች፣ ካህን ማለት በእግዚአብሔርና በሰው መካከል ሆኖ መስዋዕተ እግዚአብሔር የሚሰዋ፣ ሰውና እግዚአብሔርን የሚያገናኝ ነው ወገኖች። እንዳለመታደል ሆኖ ካልሆነ በስተቀር ካህን በጣም ትልቅ እግዚአብሔር ጋር የሚያገናኛችሁ ካህኑ ነው። ስለዚህ ካህን የቤተ ክርስቲያን መሪዋም ካህን ነው። ካህን የከበረ ነው፣ ክቡር ነው። ስለዚህ ይሄ ደግሞ ከእግዚአብሔር የተሰጠውን ከሐዋርያት የተሰጠውን ስልጣን ይዞ እናንተ እንድትባረኩ እግዚአብሔር ያዘዘ በካህናቱ በኩል ነው። ስለዚህ አገልጋዮቻችሁን፣ ባራኪዎቻችሁን፣ ክርስትና የሚያጠምቁን ልጆቻችሁን የሚያጠምቁላችሁን መስዋዕተ እግዚአብሔር እየሰዉ የእግዚአብሔርን ሥጋና ደም የሚያቀብሏችሁን ካህናትን ቆማችሁ በእልልታ በደስታ እንድታመሰግኗቸው በእውነት በፍቅርና በትሕትና እጠይቃችኋለሁ። መጀመሪያ ከአዲሶቹ ነው የምጀምር። እንግዲህ የተሰጠኝ መጽሐፍ የተሰጠኝ ስም ዝርዝር ሁሉንም ካላካተተ በጣም ይቅርታ ነው የምጠይቅ። ስለዚህ በተሰጠኝ ስም ዝርዝር ነው። መጀመሪያ እስቲ እንዳው ከአዲሱ ልጀምር። ዛሬ በጳጉሜ አካባቢ ወፍ ሳይቀምሰው ይባላል። የዋው ታውቃላችሁ አይደለም? እና ዛሬ እስቲ እንዳው ገና አዲስ እንግዳ እግዚአብሔር ስጦታ አድርጎ የሰጠን አንድ ካህን አሉ። ከ Europe ነው የመጡት። እዚሁ እኛ ጋር ሊኖሩ በላስ ቬጋስ በሐመረ ኖህ ቅድስት ኪዳነ ምሕረት ቤተ ክርስቲያን በአስተዳዳሪነት ሊሰሩ የመጡ ናቸው። እሳቸው ስማቸው ማን ይባላሉ? መጋቤ ምስጢር አባ ቴዎድሮስ ይባላሉ። ሲቁሙ አባት። ኧረ እንደዚህ አይደለም። እኒህ አባት እንግዲህ የላስ ቬጋስ በሙሉ የሐመረ ኖህ ኪዳነ ምሕረት፣ የደብረ ብስራት፣ የደብረ ምሕረት ቅዱስ ሚካኤል፣ የደብረ ገነት የሁሉም አባት ናቸው። በአንድ ቦታ የሚወሰኑ ሳይሆኑ በየቦታው እየሄዱ የሚያገለግሉ አባት ናቸው።
ሁላቸው። እንኳን ደህና መጡ፣ እንኳን ደህና መጡ። በጣም እንኳን ደህና መጡ። በጣም ደስ የሚሉ ሲዋቸው ራሱ ደስ ይላሉ። በእውነት አዎ፣ እግዚአብሔር የተመሰገነ ይሁን። ሌላው ደግሞ እንዲሁ ደግሞ እንግዲህ እኔም ማውቃቸው ገና 2000 ጀምረን ነው የምንተዋወቅ እና እኔና እሳቸው 2001 ላይ እዚህ ሀገር ያው ምንድነው የኒውዮርክ ትልልቅ tower ኦች ነበሩ እና እነሱ ሲፈርሱ በዚያ ሁሉ ጸልይ ነበር እና ዛሬ በመካከላችን እንደው በእውነት ሲገኙ በጣም ነው ደስ ያለኝ። ሊቀ ጉባኤ አባ ኃይለ ሥላሴ ሲቁሙልን ያባት። እሳቸው የሚያገለግሉት ሎስ አንጀለስ፣ በሎስ አንጀለስ የቅድስት ቤተ ክርስቲያን ሥላሴ ቤተ ክርስቲያን አስተዳዳሪ ናቸው። አሁን ዛሬ ለእናንተ እንግዳ አድርጌ ይኸው እሰጣችኋለሁ ብሎ እግዚአብሔር በመካከላችን እንዲገኙ አድርጎልናል። ሊቀ ጉባኤ በአዲስ አበባ ሲኖሩ የባታ ቤተ ክርስቲያን ሊቀ ጉባኤ ናቸው። እንኳን ደህና መጡ የኔ አባት። በእውነት በጣም ደስ ይላል። እሺ፣ እንግዲህ ከዚህ በመቀጠል ደግሞ የለም እንግዳ ሲመጣ እኔም እንግዳ ሆኜ በላስ ቬጋስ መገኘት አለብኝ ብለው ደግሞ የመጡ እዚሁ የተገኙ መላከ አሚን አባ ገብረወልድ አጨብጭቡላቸው። እንደው ሰዋቸው ራሱ twins ነው የሚመስሉ። በጣም ደስ ይላሉ። በእውነት እንኳን ደህና መጡ። እግዚአብሔር ያክብርልን። አዎ፣ ሌላው ደግሞ እንግዲህ በዚህ ዛሬ በዚህ በቦታችን ላይ ተገኝተው ልዩ የሆነ እግዚአብሔርን ቃል የመገቡን ያስተማሩን፣ ስለ እውነት ለመናገር ሰምታችሁ ከሆነ ኋላ መጨረሻ ላይ በተናገሩት ቃል እመጣለሁ ወደ እናንተ። እሳቸው ደግሞ መላከ ገነት ቀሲስ በለጠ ይረፉን። በእውነት እንኳን ደህና መጡ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሳቸው ደግሞ ያው እኔ የማውቃቸው አዲስ አበባ የያሬድ ቤተ ክርስቲያን ሰባኪ ወንጌል ሆኖ ማለት አስተዳዳሪም ሆነው ኋላ ነው የሚሆነው። የዚያን ጊዜ ሆነው ብዙ ቤተ ክርስቲያን ሰርተዋል፣ አገልግለዋል፣ አስተዳድረዋል። እንኳን ደህና መጡልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በእውነት ጭብጨባችሁ ምን ነው? ደግሞ ለማጨብጨብ ዋጋ ጨምሩበት። ቸገራችሁ ብታጨበጭቡ። ይሄ ነው። ሌላው ደግሞ መላከ እንግዲህ ታውቃላችሁ፣ ያው የላስ ቬጋስ ዋና በካህናት በኩል በእውነት run ቢያደርጉ ከንቲባ ምንድን ነው ይሄ መመረጥ ይችሉ ነበረ። ስለዚህ መላከ ብስራት አባ ወልደ ኢየሱስ አድማሴ እዚህ ሀገር ለረጅም ጊዜ ያገለገሉ፣ ለረጅም ጊዜ ከማገልገላቸው የተነሳ ነው ያንን ያልኩት። በጣም ታውቋቸዋላችሁ ብዙዎቻችሁ። እንኳን አደረሶት። ቀጥሎ ያሉት ደግሞ ቆሞስ አባ ኃይለ ኢየሱስ በደብረ ብስራት በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አገልጋይ ካህን። እስኪ አባታችን እንኳን አደረሱ፣ እንኳን አደረሱ። ቀጥለው ያሉት ቆሞስ አባ መላከ
ወደዚህ ጋር ክልል
መላከ ምሕረት አባ ፍቅረ ሥላሴ ሁልጊዜ በዚህ በላስ ቬጋስ እየመጡ ያገለግሉናል። እሳቸውንም በእውነት እንኳን ደህና መጡ በሉልን። እንኳን አደረሱ፣ እንኳን አደረሱ። እንዲሁ ደግሞ በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አገልጋይ የሆኑ ሊቀ ካህናት ተስፋ በላይ አጨብጭቡላቸው። እሺ፣ እንዲሁ ደግሞ መላከ ጽዮን ፕሮግራሙን ሲመሩት ሰምታችኋል አይደል? ደመቅ ያደርጋል። እኔ ነኝ ያፈዘዝኩት እንጂ እሳቸው ፕሮግራሙ ሲመሩት ያሟሙቁት ነበር። በጣም ደስ ይል ነበር። ስለዚህ መልአከ ጽዮን ቆሞስ አባ ዳንኤል እንኳን አደረሰዎት። ቀሲስ ቡሩክ እንኳን አደረሰ። መልአከ ገነት አባ መሪጌታ በጽሐ እንኳን አደረሰዎት። እንኳን አደረሰዎት። እንግዲህ ወገኖች ስማችሁ ቀሲስ ግርማ እንኳን አደረሰ በሏቸው። ኧረ እንዴ ዋናውን ዋና ረስቼ፣ ዋና የዚህ ፕሮግራም ዋና አቀነባባሪ ቀሲስ ወንድወሰን፣ ዘማሪ ወንድወሰን። ሌላው እንግዲህ መልአከ ኪዳን ቀሲስ ሳሙኤል እንኳን አደረሰዎት በሏቸው። እንኳን አደረሰዎት። መጋቤ ብስራት እንኳን አደረሰዎት። ቀሲስ አሰፋ እንኳን አደረሰ በሏቸው። ዲያቆናት ቀሲስ ሙሴ እንኳን አደረሰዎት። እንግዲህ ዲያቆናት፣ መዘምራን፣ አባቶች፣ እናቶች፣ የሰበካ ጉባኤ አባላት፣ ሕፃናቱ ሁሉ በሙሉ እንኳን አደረሳችሁ። ቅድም አንድ ነገር ብያችኋለሁ። መልአከ ገነት ባስተማሩት ላይ አንድ ነገር ነግራችኋለሁ ብያችኋለሁ። በመስቀሉ ላይ ሆኖ የተነገረ፣ በመስቀሉ ላይ ሆኖ ዛሬ የምንሰማው የምናደምጠው ብለው ሲናገሩ ሰምታችኋል። እሱ ደግሞ ምንድነው? በመስቀል ላይ የተነገሩ ሰባት ነገሮች አሉ። አንዱ ግን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ዛሬ የመስቀል በዓል የይቅርታ በዓል ነው እና ምንድነው የምትጠየቁት ዛሬ? እኛ ካህናት ሁላችን ነው የምንጠይቃችሁ። እኛም ራሳችንን እዚሁ ይቅርታ እንጠይቃለን። በመጀመሪያ ሁላችሁ ቁሙ፣ እስኪ ቁሙ ሁላችሁም እና በእውነት ይቅርታ ተጠያየቁ። ሁላችሁም አሁን በእግዚአብሔር ስም ነው የምንጠይቃችሁ። ሁላችሁም ሰላም ተባባሉ። በእውነት ከልብ ከልባችሁ፣ አለበለዚያ በዓሉ ሁሉ የእውነት አይሆንም። እኛ አንድ ነን። ሰይጣን አፈረ፣ እግዚአብሔር ደስ ብሎታል ዛሬ በእውነት እግዚአብሔር የተመሰገነ ይሁን። እንግዲህ በመጨረሻ እግዚአብሔር ያክብራችሁ፣ እግዚአብሔር ይጠብቃችሁ። በመጨረሻ ደግሞ ዋናውን ነገር እናመስግን አብረን። ይህንን ጉባኤ ያዘጋጁ፣ ይህንን ጉባኤ በጣም አዘጋጀናቸው ጊዜ ጀምሮ ከየአብያተ ክርስቲያናቱ ሶስት ሶስት ሰው ተመርጦ ይህንን ፕሮግራም የተሳካ እንዲሆን የደከሙ ወንድሞቻችንና እህታችን አሉ። እነሱን በእውነት ሞቅ ባለ ጭብጨባ እናመስግናቸው። ያንሳቸዋል፣ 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 ያንሳቸዋል። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። በዓሉን በሙሉ ያዘጋጃችሁ፣ ለበዓሉ የወጣችሁ ወረዳችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን። ይህንን እንግዲህ የጥምቀት በዓል ተነግሯል። የጥምቀት በዓል እየሰማችሁ ነው። የጥምቀት በዓል